አይደል ያስገባኝ?
ቆይ ቆይ ቆይ፣ እስኪ እንዴት ነው የማያገባኝ? እኔ መልሽልኝ። እንዴት ነው የማያገባኝ?
ነው
እንዴት ነው የማያገባኝ? ሀይሚ እንዴት ነው የማያገባኝ?
አያገባህማ።
ወይስ ያወራችሁትን ነገር ንገሩኝ እስቲ። እዛ አብራ ምን ምን ነበር የምታወሩት?
ምንድን ነው የምናወራው?
አንተ ደግሞ ምንድን ነው የምትለኝ?
ምንም ያለውን ነገር ነው። ጥያቄ ጥያቄ ነው ፍጹም የጠየኳችሁ ጥያቄ ነው።
ወደ እኔ ልትመጣ ነው?
ጥያቄ
በተሰማኝ ሰዓት አብሮኝ ነበር።
ያደረኩት እኔ
ስማኝ፣ መጥፎ ስሜት በተሰማኝ ሰዓት አጠገቤ ነበር።
እሺ፣
ስለዚህ እሱን ወደድኩት።
ሀይሚ አልፈልግም እያልሽ እኮ ነበር። እስቲ መልሽና ዞረሽኝ።
ሲጀመር ልነግረው ስል ነው
የምናደርገውን ነገር እኮ በደንብ እየተከታተልን እኮ ነው።
ሲጀመር ልቀበለው ስል ነው prank ነው ያላችሁኝ። ምን ማለት ነው?
ምንም አልፈልግም እያልሽ የሁሉ ጊዜ።
አሁን ግን እፈልግሃለሁ ፍጹም።
እኔ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም እንደየሰዓት አቆጣጠራችሁ እንደምናደራችሁ። እኛ ጋ አሁን ጠዋት ነው። እንዴት አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ አቡነ ተክለ ሃይማኖት ናቸው። አቡነ ተክለ ሃይማኖት ከክፉ ነገር ሁላችሁን የሚጠብቋችሁ ሙስሊም ወገኖቻችን፣ እህቶቻችንን፣ ወንድሞቻችንን አላህ በያላችሁበት ይጠብቃችሁ። ቤተሰብዬ ትላንትና የሀይሚን እንደዛ መሆን አንድ ብቻዋን ሶስት ሰውን የዘረረች በ prank ማለት ነው ያስጨነቀች ጀግናን አይቼ ቪዲዮ ሰራለሁ ብዬ አልተመቸኝምና አሁን ሰዓት ስላገኘው ለመስራት የእሷን ሀሳብ ትንሽ ለመስጠት ነው የመጣሁት። ቤተሰብዬ ሁላችሁም subscribe እያደረጋችሁ like እያደረጋችሁልኝ እንደተለመደው comment ም እየጻፋችሁ ያው አበረታቱኝ እላለሁ። ቤተሰብ በጣም አመሰግናችኋለሁ። እና ሀይሚዬ ጀግናዋ የምር እነሱ ለሶስት እንደዛ አስጨንቀዋት አስለቅሰዋት በቃ ይሄ እኔ የሆነ ተከታታይ ድራማ እስከሚመስለኝ ድረስ ማለት ነው። የእውነት የእውነት የትላንትና አሯሯጧ ምናምን ነገር በቃ የእውነት ድራማን የመሰለኝ እግዚአብሔርን ግን በጣም ያስጨንቃል። እና እሷ ጎበዝ ናት፣ smart የሆነች ልጅ በቃ አልቻሏትም። ለሶስት አስጨነቀቻቸው አስጨነቀቻቸው። ብድሯን እየመለሰች ነው። ግን ደግሞ ምንድን ነው ሀይሚዬ በቃ አሁን ይበቃል። የምር እውነቴን ነው ቤተሰብ አይደል? አሁን ይበቃል። ምክንያቱም በጣም የምንወዷቸው የምናከብራቸው ያው ልፊያቸው የሚናፍቀን በቃ እንደዚህ ደስ የሚል ደግሞ ሌላ ልዩ ልዩ prank ይዘው ይመጣሉና እሱ ነው የሚናፍቀን አሁን ላይ ማለት ነው። እና ከዚህ ከጭቅጭቅ ወጥተው ይህንንም ደግሞ prank ኣቸውን ትተው በቃ በሰላም ሆነው ታርቀው ቢመጡ ደስ ይለናል። ቤተሰብ የሁላችሁም ሀሳብ ነው ይሄ ሀሳብና ሀይሚዬ ይበቃሻል። አሁን ብድሯን በደንብ ነው የተወጣችው ሀይሚ። የምር የምር እውነቴን ነው። Prank ኳን በ prank በደንብ እየመለሰችላቸው ነው ብድሯን ማለት ነው። በደንብ በደንብ እና ሀይሚዬ ይበቃሻል። የእውነቴን አሁን በኋላ ይሄ እንትና ካመረረ ይሄ ብሩክ የራሱ ጥፋት ነው። በእርግጥ ይሄን ያህል ድረስ ያደረሰው እንደውም ምን ይላታል እንዴ አንቺ ምን ሆነሽ ነው? እኔ እኮ እንደውም አንድ ወር ላረዝመው የትኛው ሱዳኒ ሮያል ነውና ነው አንድ ወር ያን እንዴ ዳኒ እንደዛ ሲያስጨንቀን prank ኡን አንድ ወር አርዝሞት እሱ የምር ነው የሚመስልበት። ለነገሩ ግን እንደዛ ሲያደርገን እንትን አለ ከረመ። አሁን ደግሞ ይሄ ተውተው ስንለው ተውተው ስንለው አልሰማ ብሎ ይኸው በራሱ ላይ ሌላ መዘዝ በቃ አመጣና እሷም ደግሞ ትወደዋለች፣ ያው ትፈልገዋለች። እርግጠኛ ነኝ ምንም በብሩክ ላይ በዛ ላይ የተሰማት ስሜት የለም፣ ምንም አይነት ስሜት የለም። ግን ብድሯን እየመለሰች ነው። እኔ ደግሞ የገረመኝ አቶ ብሩክ ፍጹም ላይ ሊዞርበት ከካሜራ ጀርባ የምታወሩት ነገር አለ ወይ? ሁሉን ነገር እኔ እየተከታተልኩኝ ነው፣ ምን እየተባባላችሁ ነው ብሎ ጭራሽ ልጁን ያፋጥጠዋል። ይሄ ሁሉ ጥፋት የራሱ ነው። ይሄ ሁሉ እንትናም ፍጹምም ጥሩ ልጅ ነው እንዳየ ነው። ያው በ prank ነው የመጣው፣ በ prank ነው የምናውቀው። ግን ደግሞ አብሮ አደጎች ናቸው እና መቼም እንግዲህ አብሮ አደግ ማለት እንግዲህ ወንድም ነው፣ ከምንም ነገር አይተናነስም በወንድምነት። እና እሱን እንደው በእንደዚህ አይነት ነገር ሀይሚን የሚወዳትን ልጅ ፍጹም አፍቅሮ ያንን ጓደኛውን ወይ ደግሞ ወንድሙ አብሮ አደጉን ይጎዳዋል ብዬ እኔ አላስብም።
እና ያመጣው ጣጣ ራሱ አሁን ነገሩን ጠምጥሞ ጠምጥሞ ፍጹም ላይ ሊያደርግበት ምን ብልሃት ነው? ሁሉን ነገር እኔ እከታተላለሁ፣ ከካሜራ ጀርባ ምን እያልካት ነው ብሎ በጣም ነው ያናደደኝ ብሩክ። አንቺው ታመጪው አንቺው ታሮጪው አደረገው ነገሩን ማለት ነው። የምር ከካሜራ ጀርባ ምን እያልካት ነው? የተለየ ነገር አውርተሃታል እንደዚህ የሆነችበትን ምክንያት ይላል። ምን ያወራታል እንግዲህ? Idea ውን ይሄንን ስራ ብሎ እንትኑን የሰጠው እሱ ነው አይደል እንዴ? ይሄንን አንተ አድርግ ልክ ብሩክ የሚለውን ነው ያ ልጅ እያደረገ የመጣውና ሀይሜ ደግሞ በታምር አልተገለበጠችም። በታምር ምክንያቱም prank ነው ሀይሚዬ እስከሚሏት ቀን ድረስ እስከ ትላንትናዋ እንደ ዛሬ prank ነው ሊሏት እንደ ትላንትና ራሱ እኔ በቃ ለአንተ እህትክ ነኝ አንተ ደግሞ ወንድሜ ነክ እያለችው ነው የቆየችው እና ምንም አይነት ስሜት የተሰማት የለም። ግን ገለበጠችውና በቃ ሶስቱን እያስጨነቀቻቸውን አሁን ያለችው በጣም ነው የምታስጨንቀው ማርያምን። እነሱን ብቻ ሳይሆን እኔ ራሴ ትላንትና ያው ምስጥ ብዬ እያየኋት ነበርና እንትን ታስጨንቃለች የምር እና ጎበዝ ናት። በቃ በጣም ጎበዝ ናት። እሷን አይችሏትም። ብሩክ ዝም ብሎ ነው እሷን ሀይሚን የነካካው እና ሶስትንም አስጨነቀች። ሶስና ትላንት አልመጣችም። አሁንም ሶስና የምትባል ሴት እንዳትመጣ። በእርግጥ ያው ያደረጓት ነገር የእውነት የእውነት አሁን እንዳለው ኖሮ እንደፎከረው ለአንድ ወር ልሄድ ነበረ ብሎ እንዳለው ኖሮ ለአንድ ወር ቢሆን እንደው ሁላችሁም እርግጠኛ ነኝ subscribe እናነሳለን ያላችሁ በጠቅላላ subscribe ኣችሁን ታነሳላችሁ። በዛ ላይ ደግሞ እሷ ከዚህ የበለጠ ዓይንህን ላፈር አሁን prank እያደረገችው ነው። የምር የምር ዓይንህን ላፈር ብላ ዞር ብላ እንኳን አታየውም። እንኳንም በአጭሩ ቀጨ እና ሀይሚዬ አሁን ይበቃሻል በሏት ቤተሰብ። የምር እውነቴን ነው። ምክንያቱም እሱም ብድሩን መለሰ። እሱም ተናግሯል እኮ ቆይ እሰራልሻለሁ ጠብቂ፣ እንዳስለቀሽኝ ባላስለቅስሽ ብሏታል። ይሄንን ያዙ አንድ ሁለት ደግሞ ገና ሊጀምረው ሲል prank ኡን ማለት ነው። እሱ ሊጀምረው ሲል prank ኡን ሊጀምረው ሲል ምን ብሏል? እኔ በእሷ የሚመጣብኝን ታውቃለህ፣ ምንም አልችልም፣ በሀይሚ የሚጨክን እንትን የለኝም እና prank እንደሆነም ያው መንገሩ ነው አሁን ይሄንን ሲል ማለት ነው። እና ምንም አይነት ያው ብድር የመመላለስ ነው እሱም የያዘው ነበረ። ግን አንጓቶ አንጓቶ አስጨንቋት አስለቅሷት እዚያ ያስደረሳት እንጂ ያው ብሩክም ብድሩን የመለሰው እሷም ደግሞ እንደዛ የተቃጠለችውን ያስጨነቋትን ያለቀሰችበትን ያህል አሁን እያንገበገበቻቸው ነው። እንዲ አቃጠልሽኝ አላት። አቃጠልሽኝ ተይኝ። ሀይሚም እንደዛ ነው የተቃጠለችው። አሁን ብሩክ ከባለፈው ስሜት ይልቅ አሁን ነው የተሰማው የዚህኛው በ prank እንደውም እሷ በቃ ይሄ ውስጧ የነበረውን ጭንቀት ይሄ ውስጧ የነበረውን ክፉ ስሜት ይሄኛው prank ያወጣውና ታድሳ አዲስ ሰው ሆና ከብሩክ ጋር ትመጣለች። እና አንዳንድ ደግሞ comment እየጻፋችሁ አዎ አንቺም እንደዚህ ነበር የተቃጠልሽው፣ አዎ አንቺም እንደዚህ ነበር የሆንሽው የምትሉ ቤተሰብ በቃ እንደዚህ አይነት comment እንዳንጽፍ የምር እውነቴን ነው። እሷን በቃ አሁን ብድርሽን መልሰሻል ሀይሚዬ፣ ይበቃል፣ ታረቂ። ምክንያቱም ካሳለፉት አንጻር እሱም በ prank በዛ እንደዛ አስጨንቋት መጣባት እንጂ ያው ለእሷ ያላትን ቦታ ያለውን ቦታ እናውቃለን። እሷም ደግሞ በጣም ነው የምትወደው። የምር እውነቴ ነው። ከትላንት ወዲያ ከዛች ከሶሲ ጋራ ሆነው የጠሯት ሰዓት እርግጠኛ ነኝ ታውቃለች፣ ሀይሚ ብሩክ እንደሆነ ታውቃለች። ከኋላ መጥቶ ሲያቅፋት ታውቃለች። ምክንያቱም እንትና ፍጹም መጥቶ አያቅፋትማ ሀይሚን አቅፏትም አያውቅም። እና ፊቷ ላይ ያሳየችው ፈገግታ ደስታዋ ምናምን ነገር በቃ እንደምትወደው ይሄ ሙሉ በሙሉ 100% በቃ ያስታውቅባታል። እና ይሄን prank የብቀላ prank ነው። አሁን በደንብ ተበቅላችኋለች። የምር እውነቴ ነው። የእውነት ቤተሰብ ድራማ አልመሰላችሁም? እኔ በፊት አሁን አሁን እንኳን አላይም፣ ግን በፊት አይ ነበረ ድራማና ይሄ ነገር ድራማን የመሰለኝ እግዚአብሔር ምስክሬን ድራማ በቃ የመሰለኝ እና ትላንትና ራሱ አሯሯጧ ፍጹም እያለች አሯሯጧ ይሄ እንዴ የነ ማን ነው ስማቸው ድራማ የቱርኩ ድራማ በሀይሚ ተደገመ እያልኩኝ በጣም ጓጉቼ ያየሁት ነገር ነበርና ሀይሚ ይበቃሻል በሏት።
ታርቀው ደግሞ በሰላም ዛሬ ታርቀው ቢመጡ ደስ ይለኛል። እውነቴ ነው፣ የሁላችሁም ምኞት ነው። ዛሬ ታርቀው በሰላም ቢመጡልን ደስ ይለኛልና ሀይሚዬ በቃሻል። በደንብ ተበቅለሻቸዋል። በደንብ በቃ ውስጥሽ ያለውን ይሄ የሆነ በቃ ይሄ የተሰማሽን የሆነ የጭካኔ ስሜት ምናምን በ prank ኡ ግልግል ያለችው ነው የሚመስለኝ ሀይሜና በቃሽ፣ በሰላም ኑልን፣ ታረቁ። ይቅር ለእግዚአብሔር ደግሞ ትልቅ ነገር ነው። እሷም ትወዷለች፣ ብሩክም ለሀይሚ ለየት ያለ ቦታ ነው ያለው። የምር እውነቴ ነው ያለ ማጋነን እና ታርቀው በሰላም እንዲመጡልን በቃ ይበቃሻል እያላችሁ ሁላችሁ ቪዲዮ የምትሰሩ ልጆች ራሳችሁ ሀይሚን በቃሽ ነይ ታረቁ እያላችሁ ቪዲዮ ስሩ እንጂ ነገርን እያጋጋላችሁ ቪዲዮ እንዳሰሩ። የምር እውነቴን ነው።